የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት አባላት በወራቤ ከተማ የልማት ስራዎችን ምልከታ አድርጓል። የምክር ቤት አባላቱ በወራቤ ከተማ የክልል ሴክተር መስሪያ ቤት ህንፃ ግንባታ፣ የወራቤ ሶጃት ኢንዱስትሪ መንደር፣ አቶት የተቀናጀ አግሮ ኢንዱስትሪ ማዕከል፣ የወንዝ ዳር ልማት እና ሌሎች ፕሮጀክቶችን ተመልክቷል። የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሰርሞሎ በዚህ ጊዜ እንደገለጹት አመራሩ ማህበረሰቡን በማስተባበር በልማት ስራዎች ላይ ከተጋ ለውጥ ማምጣት እንደሚቻል የወራቤ ኢንዱስትሪ መንደር አመላካች ነው ብለዋል።
በውስጥ አቅም ነው ይሄ እየተሰራ ያለውና ስለዚህ ሌሎቻችንስ ጋር አመራር የለም ወይ? እንደዛ አይነት አመራር ሌሎቻችንስ ጋር እንዲህ አይነት መሬቶች ያልተደረሰባቸው የሉም ወይ? እይታችንን ካሰፋን፣ ሀሳባችንን ትልቅ አድርገን ካየን፣ ወደፊት አሻግረን ካየን ብዙ ነገር መስራት እንደምንችል ነው የሚያሳየንና በሀገር አቀፍ ደረጃም የትልቁ ተብሎ እየተገለጸ ያለው እንደ ሀገርም ይሄ ኢንዱስትሪ area ነው፣ ኢንዱስትሪ cluster ነውና ይሄን በደንብ መያዝ ያስፈልጋል የሚለውን ነገር ለመጨመር ነው።
የወራቤ ኢንዱስትሪ መንደር ለእርሻ አገልግሎት የማይውል ድንጋያማ አካባቢ መሆኑን የገለጹት ዋና አፈጉባኤ ይህንን ወደ ልማት በመቀየር መሰረታዊ ለውጥ ማምጣት የሚያስችል መሆኑንም ጠቁመዋል።
በጣም ድንጋያማ ለማየት ራሱ የሚያስፈራ ነበረ ማለት ነው። እንደዚህ መቆምም የማይቻልበት ለአይን ዳገት የሆነበት ሁኔታ ነበረ። ዛሬ ላይ ለምቶ ግን እንዲቆመን ስናይ ቀላል ይመስላል። ስለዚህ ይሄ ብዙ ጥረት የተደረገበት፣ አመራሩ ብዙ ጥረት ያደረገበት ሁኔታ እንዳለ መውሰድ ያስፈልጋል። በዚህ ልክ ከተሰራ ምን ውጤት ሊመጣ እንደሚችል እያየን ያለ ነው፣ በውስጥ አቅም ማለት ነው።
የስልጤ ዞን ዋና አስተዳዳሪ አቶ ዜኔ ቢልካ ለምክር ቤት አባላት በሰጡት ገለጻ የወራቤ ሶጃት ኢንዱስትሪ መንደር በራስ አቅም የተገነባ ነው ብለዋል። ኢንዱስትሪ መንደሩ በሙሉ አቅሙ ወደ ምርት ሲገባ በአገሪቱ ኢኮኖሚ ላይ ጉልህ አስተዋጽኦ እንደሚኖረውም ዋና አስተዳዳሪው ጠቁመዋል።
በሀገር አቀፍ ደረጃ ብዙ ኢንዱስትሪ ዞኖች ተሰርተዋል። እነዚህ ኢንዱስትሪ ዞኖች በብዛት የተሰሩት በፌዴራል መንግስት ነው የተሰሩት። ይሄ ግን በራስ አቅም እኛ መሬቱን በማዘጋጀት፣ መንገዱን በማስተካከል፣ ማብራት በማስገባት፣ ውሃ በማስገባት እንሰራለን። አሁን ይሄ ኢንዱስትሪ ዞን በሙሉ ገና ስራ ሳይጀምር መሬቱን ስንሰጠው ውሃ ይዘረጋለታል፣ መንገድ ከፈታ እናደርጋለን። ስለዚህ ገና አሁን ለወደፊት በሚገቡ ኢንዱስትሪዎች አይታችሁ እንደሆነ ማብራቶችን ዘርግተናል። ስለዚህ ቀድመው ቦታዎቹ ዝግጁ ስለሆኑ፣ የውሃ መስመር ስላላቸው ቦታ ኢንቨስትመንት ፈቃዱ ሲያቀርቡ ኢንቨስትመንቱ ሲጸድቅላቸው ቦታዎቹ ላይ ገብተው ይሰራሉ።
ወራቤ መተላለፊያ ብቻ ሳይሆን ማረፊያና የቱሪስት ስበት ማዕከል እናደርጋታለን በሚል ራዕይ ትኩረት ተሰጥቶ እየተሰራ ስለመሆኑ የገለጹት ደግሞ የወራቤ ከተማ አስተዳደር ከንቲባ አቶ ያሲን ከሊል ሲሆኑ በከተማው የተገነባ ያለውን የወንዝ ዳር ልማት ፕሮጀክትም ዘርፈ ብዙ ፋይዳ እንዳለውም ተናግረዋል።
እንግዲህ ይሄ ፓርክ በርካታ component ኦች ያሉበት ነው። ሁሉንም የማህበረሰብ ክፍል መጥቶ እዚህ ራሱን አዝናንቶ ሊሄድበት በሚችልበት መልኩ እየተዘጋጀ ያለ ፓርክ ነው ማለት ነው። ይሄ ፓርክ አጠቃላይ የማህበረሰቡን እዚህ መጥቶ የሚዝናናበትን ሁኔታ የሚፈጥር ነው።
በመስክ ምልከታ ወቅት አግኝተን ያነጋገርናቸው የምክር ቤት አባላት እንደገለጹልን ከሆነ አቶት የተቀናጀ አግሮ ኢንዱስትሪ ማዕከል በወተት ምርት እየሰራ ያለው ስራ ዘርፈ ብዙ ፋይዳ እንደሚኖረው ተናግረዋል።
እውነት ባየናቸው ቦታ ሁሉ እነኚህ ከብቶች ወደፊት ምን ያህል ተስፋ እንዳላቸውና በእውነት እኛ በአበሻ ከብት ብዙ ጊዜ ቆይተናል። እንደዚህ ያለ እርባታ ደግሞ በየከተማ የተስፋፋ ከሄደ የወተት ችግርም የለም፣ ልማት ራሱ ይጨምራል፣ ያደገ ይሄዳል።
እንደ ክልል በጣም ደስ የሚል ነገር ነው። ሁሉም ሰው በትክክል ቢሰራ ቢያስብ እንኳን ለክልል ለሀገር መትረፍ እንደሚችል የተሻለ ስራ እየተሰራ እንዳለና ሁላችንም ከዚህ ተሞክሮ ወስደን አካባቢያችን ላይ ምን መስራት አለብን፣ ለሕዝባችን መሰራት ያለበት ምንድን ነው የምንለውን ነገር እንድንገናዘብ ነው ያደረገን።
ከወራቤ የልማት ስራዎች ጉብኝት በመቀጠል የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሰርሞሎን ጨምሮ ሌሎች የምክር ቤት አባላት በሆሳዕና ከተማ የተገነባ ያለውን የኮሪደር ልማት ስራዎች በምሽት ምልከታም አድርገዋል።